እናትሽ የቁንጅና ውድድር አሸናፊ ነበረች አይደለ?
አዎ።
ማንን ነው የምትመስዪው? እናትሽን ወይም አባትሽን?
አንተ የሄሎ ሌዲስ ባለቤት መታለች አልመጣች? ያቺ የምትጠበቀው የሄሎ ሌዲስ ባለቤት አጭር ልብስ።
ራስ መተማመንሽን በጣም የሚያደንቅልሽ፣ በጣም የሚወድልሽ እንግዳ አለኝ። ሰላም ለእናንተ ይሁን ተመልካቾቻችን፣ ወደ አለላ ሾው እንኳን ደህና መጣችሁ። አብራችሁን ስለምትሆኑ ስለምትመለከቱን እጅግ በጣም እናመሰግናለን። እኔ ሀና ማርያም ነኝ። ካፍታ ቆይታ በኋላ ተመልሰን ስንመጣ የዛሬ እንግዳ እኔ ማስተዋወቃችሁ ይሆናል። አብራችሁን ቆዩ። ተመልካቾቻችን ከአለላ ሾው ጋር አብራችሁን ስላላችሁ እናመሰግናለን። ለዛሬ እንግዲህ በጣም ጎበዝ ሴት ዲጄ ነች፣ እንዲሁም ራፐር ነች፣ የሙዚቃ ፕሮዲውሰርም ናት። ሬዲዮም ላይ ደግሞ ስትሰራ እናውቃታለን። ዛሬ ባለላ ሾው ከኛ ጋር ጥሩ ቆይታ ለማድረግ እዚህ መጥታለች። ዲጄ ሊ ነች። አብራችሁን ስለምትሆን እናመሰግናለን። እንኳን ደህና መጣሽ። እሳቱን አንድዱት።
አንወድም ጨለማ፣ የአራዳ ልጆች ነን ከመሃል ከተማ። ግባ በለው፣ ግባ በለው፣ ግባ በለው፣ አልሰማኝ፣ ግባ በለው፣ ቡም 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 ነው። ኧረ ግባ በለው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። አሻም አለላ እንዴት ናችሁ?
አረፍ በይና ጨዋታችን እንቀጥል። እንዴት ነሽልኝ? እንዴት ነሽ?
አለሁልሽ። ሰላም።
2-3 ዓመት ሆነን ከተገናኘን። ደህና ነሽ አይደለ? ስራ እንዴት ነው?
ስራ እንደምታየው።
ስለመጣሽ በጣም ደስ ብሎኛል።
እኔም ስለ ጠራሽኝ ግብዣ like እንግዳ አድርገሽ ስለጋበዝሽኝ በጣም ደስተኛ ነኝ። አመሰግናለሁ።
አመሰግናለሁ። እንዴት አየሽ የባህል ልብሳችንን?
አለባበስሽን በጣም ወድጄዋለሁ።
አመሰግናለሁ። ሴቶች እንደዚህ ለብሰው ስታይ ደስ ይልሻል?
አዎ፣ እኔ አልለብስም እንጂ ችግር የለብኝም።
ለብሰሽ በምንም means አታውቂም?
አላደርግምም። ኧረ እኔ አልለብስምም። አይ እኔ ላይ አይመቸኝም። ግን ሴት ላይ of course ባህሌ እኮ ነው፣ ማንነቴ እኮ ነው። እኔ እህቶቼ ላይ፣ እናቴ ላይ፣ ቤተሰብ ላይ ሳየው በጣም በጣም ነው የምኮረው ነው የምወደው ያለው። እኔ ላይ ግን ማለት እኔ ላይ አበላሸዋለሁ ብዬ ስለማስብ ምናምን ለምን እኔ ላይ እንዳንቺ አይነቱ ያደርገው እንጂ ተይ እንጂ ነው።
አመሰግናለሁ ልዬ ስለመጣሽ፣ ተመልካቾችም አብራችሁን ስለምትሆኑ እናመሰግናለን። እንግዲህ በሬዲዮ ወደ 8 ዓመት በዲጄ
9 ሊመጣ ነው፣ ሊመጣ ነው። እውነት ነው።
በዲጄነት ደግሞ ወደ 10 ዓመት ቆይታ አድርገሻል።
10 ዓመት።
እንግዲህ አለች የምንላት ሴት ዲጄያችን ነሽ። በድጋሚ ስለመጣሽ አመሰግናለሁ። በነገራችን ላይ ፕሮግራምሽን እከታተል ነበር ሄሎ ሌዲስን ገና ተማሪ እያለሁኝ እና በጣም ወደው ነበር። ከዚህ በኋላ ደግሞ ተገናኝተን እኔ journalism ተምሬ ጋዜጠኛ ሆኜ አንቺን ደግሞ interview ለማድረግ ስለበቃው ደስ ብሎኛል።
እኔም በጣም ደስ ብሎኛል። በጣም።
ስለዚህ ድሮ host ስታረጊ ደስ ይለኝ ስለነበር ፕሮግራሜን host ብታረጊልኝ ብታስተዋውቂልኝ ደስ ይለኛል።
እሺ፣ ያው ቴሌቪዥን ሲሆን ትንሽ ይከብዳል፣ ግን የአሻም ቴሌቪዥን ላይ የሚተላለፍላችሁ አለላ በዲጄ ሀና በጋዜጠኛ ሀና የሚተላለፈው ፕሮግራም ነው። ክብራትና ክብራን እንዴት ናችሁ? ተመችቷችኋል? ቡም ቡም፣ ኧረ ቡም ቡም ነው። እንደዚህ ነው።
እንግዳሽ ልሁን እንዴ ለአንድ ደቂቃ?
ደስ ይላል። እስኪ እንግዳሽ አሁን እኔ አለላ ላይ ሀኒቾን ጋብዣታለሁ በአለላ ሾው ማለት ነው። ሀኒቾ።
ወይ።
አለላ ሰፍተሽ ታውቂያለሽ?
አዎ በሚገባ።
እስኪ የምትወጂው ሙዚቃ ንገሪኝ።
እኔ በጣም ብዙ ሙዚቃ እወዳለሁ። በየትኛውም genre ያሉ ሙዚቃዎች ይመቹኛል። ኩኩ ደስ ይሉኛል። ጆኒ ራጋን በጣም እወዳለሁ። አስቴርን እወዳታለሁ። በብዙ ብዙ genre ኦች ግባ በለውን ለምሳሌ ያንቺን እወዳለሁ። ብዙ ሙዚቃ እወዳለሁ።
Hip hop ትወጃለሽ? Okay።
Genre አልመርጥም፣ ቆንጆ ሙዚቃ ይሁን እንጂ።
አዎ በጣም አመሰግናለሁ። በጣም Thank you, thank you።
ምንም አይደል። እሺ ተቀያይረን ነበር ለአንድ ደቂቃ። እንግዲህ ልዬ ብዙ ሰዎች ዲጄ ሊ በሚለው ስምሽ ነው የሚያውቁት።
ለአንድ ደቂቃ።
ትክክለኛ ስምሽ ግን ፍሬህይወት ታደሰ ነው። እንደውም ፍሬህይወት ታደሰ ገብረስላሴ።
ገብረስላሴ፣ ፍሬህይወት ታደሰ ገብረስላሴ አወልድ አረጋይ አስፈለገም አራተኛው ላይ ያለው።
አዎ በጣም ቆንጆ ስም ነው ያለሽ። ግን ዲጄ ሊ የሚለውን ስምሽን የመጣበት የራሱ ታሪክ አለው ይመስለኛል። እንደውም ከአባትሽ ጋር የሚያያዝ ይመስለኛል እና ብንሰማ ደስ ይለኛል። ለምን ዲጄ ሊ ተባልሽ?
Like ማለት father በጣም እወደዋለሁ፣ በጣም ነው የማከብረው። Father እኔ ከፕሮቴስታንት family ነው የመጣው። ስለዚህ church እያልኩ ምናምን ነው day party የምወጣው። ስለዚህ አንድ ስም ይዤ መውጣት ነበረብኝ። ዝነኛ ቀድሜ እንደመሆን ድሮ ነው የማውቀው። እኔ ጓደኞቼ ምናምን ጩጬ ሆነን ነው የምነግራቸው ዝነኛ እንደመሆን እኔ ያውቀው ነበር። እና father እንዳይሰማ አንድ ስም ማውጣት አለብኝ። ቀድሜ የጩጬ አእምሮዬን ነው የሚገርመኝ። እና ስለዚህ father የሆነ ነገር ብዬ ቤቢ ሊ ሆኜ ወጣሁ። ቤቢ ሊ hip hop የጀመርንበት ሰዓት ነው። የዛ ሰዓት ላይ ቤቢ ዲ፣ ቤቢ ምናምን፣ ቤቢ ማክ ምናምን የሚባል፣ አሁን ሊል ሊል ወይ ሊል ምናምን የሚባልበት ሰዓት ነው። ስለዚህ ቤቢ ሊ ከሆነ አያቀኝም። ስለዚህ ቤቢ ሊ ዝነኛ ብትሆን አያውቃትም በሚለው ቤቢ ሊ ሆኜ ወጣሁ። ከዲጄነቱ በፊት ያው ራፐር እንጂ ዲጄ ሆናለሁ ብዬም አላሰብኩም። ስለዚህ ቤቢ ሊ የሚለው እንትኑ ከዛ በኋላ ሊ የሚለው ስም እየገነነ ያኛው ማንም አያቀኝም። ትምህርት ቤት ካልሆነ በዛው ጩጬ ሆኜ ነው ብዬሻለሁ ያ የወጣው። ስለዚህ more father አሁንም ብትይው like ያውቃል፣ ግን like እንትን አይልም። Feel የሚያደርገው ፍሬ ህይወት የሚለውን ነው። ምክንያቱም ትርጉም ስላለው ለሱ።
በዛን ጊዜ ያው መሸወድ ችለሻል።
መሸወድ በቃ thank you።
በዛው ጸደቀ ማለት ነው።
በዛው ጸደቀ በቃ። አሁን ፍሬ ህይወት ብትይኝ ኧረ አልሰማሽም እየሄድሽ
ቆንጆ የመድረክም ስም ነው። ከስራሽ ጋር አብሮ የሚሄድ ነገር ነው። ሊ፣ በህይወትሽ የምትኮሪበት ነገር ምንድን ነው?
በህይወት የምኮራው ራሴን መሆኔ በጣም ያስደስተኛል። ራሴን መሆኔ ሁልጊዜ ይሄኛው ፈተና አለው። ከልጅነቴ ጀምሮ ራስን በመሆን ማደጌ እስካሁን ድረስ satisfaction አለኝ። ራሴን ስለሆንኩኝ ራሴን ስራ ሰራለሁ፣ ራሴን የሚያስደስተኝን አደርጋለሁ፣ የሚያስደስተኝን ለብሳለሁ፣ የሚያስደስተኝን እጠጣለሁ፣ የሚያስደስተኝ like ራሴን ነኝ። ለ show up ብዬ የማደርገው ነገር የለኝም። ስለዚህ ጸጸት ምናምን የለኝም። ሁልጊዜ ራሴ ደስ የሚለኝን ነገር እናገራለሁ። የተሰማ በቃ ፊት ለፊት ነኝ። ደስ የሚለኝ የፍቅር ሰው ነኝ። Like እኔ አይቼ አንድ ሰው ምናምን ሲያስጠላ አልልም። እንደ ኧረ ላሽ በሉ ነው የምለው። እኔ ጠቤ ነው፣ የፍቅር ሰው ነኝ። ካልሆነ እኔ ላሽ ነው የምለው። ሰው አይቼ አልጠላም።
ብዙ ሰዎች አሁን የሚያውቁሽ እንግዲህ በጣም የሚገርም confidence አላት፣ በጣም በራሷ ትተማመናለች ዲጄ ሊ ይላሉ። እንዴት አዳበርሽው? ዝም ብሎ የሚመጣ ነገር
አመጣ ነገር አይደለም። ልክ ነሽ። እኔ ምን መሰለሽ፣ ያው ሴት ሆነሽ ደግሞ ታውቂዋለሽ። እኛ አሁንም ብዙ ሰዎች የሚገርማቸው ከ confidence ኡን አመጣጥ ልንገርሽ። ብዙ ሰዎች የሚገርማቸው ዲጄ ሊ አቅራራች አይነት ነገር፣ እኔ ከፈረንጅ ብርቅም አይደለም፣ ከፈረንጅ ጋር ነው ያደግኩት። ፈረንጅ እኮ አዲስ አበባ ላይ እኮ ከፈረንጅ ጋር ነው ያደግኩት፣ ብርቅ አይደለም። ሳንፎርድ ብትሄጂ እንዳለ የሳንፎርድ ተማሪ ላይ ከፈረንጅ ነው ምንም ነገር። እኔ አጋጣሚ የተወለድኩት ሆቴል ነው። ሆቴል ተወለድኩኝ፣ ሆቴል አደግኩኝ። እስከ high school ድረስ እኛ ሆቴል ነበር የምንኖረው። ስለዚህ አባቴ የራሱ የሆቴል የ management ኃላፊ ስለሆነ የሆቴል accommodation አለው። ስለዚህ እኔ ሆቴል እንደውም ትምህርት ቤት ስንሄድ ምን ይሉናል መሰለሽ፣ ደብተር ይዘን ስንሄድ bag ኦቻችን ከፈረንጆች የሚሰጡን ትልልቅ bag ነበርና በዚህ ፍርፋሪ፣ የሆቴል ፍርፋሪ በዚህ ይዛችሁ ነው አይደለ የምትበሉት ሲሉን እቤት ስንመጣ ስንናገር አባቴ ተዋቸው ቅናት ነው ይለኛል። Father ያንን ከልጅነት ጀምሮ የነበረኝን ከትምህርት ቤት ማለት ከፈረንጅ ጋር ትጫወቶች ደግሞ ዞር ስትይ like እኔ መንግስት ትምህርት ቤት ነው የተማርኩት። Reason ነበረው father መንግስት ትምህርት ቤት ሲያስተምረን አቅም እያለው፣ ግን like እዛ አካባቢ ደርሰን ስንመጣ የሚኖረን የሀሳብ ግጭት፣ የኑሮ ግጭት ከሌሎች ተማሪዎች ጋር ከዛ ጀምሮ ነው የጀመረው። ያን confidence አባቴ develop ሲያደርገኝ ተዋቸው ኮራ በይ ይላል አባቴ ነው። ለዚህ የእኔ confidence ምንጭ አቶ ታደሰ ነው።
ማንነቱን Confidence ኡን በራስ መተማመኑን በደንብ የገነባው አቶ ታደሰ ነው።
አቶ ታደሰ አቶ ታደሰ ነው።
ልትመሰገን ይገባል።
አዎ፣ እውነት ነው፣ አቶ ታደሰ።
በቀላሉ የሚገኝ ነገር ስላልሆነ በራስ መተማመን ማለት ነው። ስለ እናትሽም ስናወራ እናትሽ የቁንጅና ውድድር አሸናፊ ነበረች አይደለም?
አዎ።
ማንን ነው የምትመስዪው፣ እናትሽን ወይም አባትሽን?
እናቴ አሁን ማለት like የሆነ ባህሪዬ ምናምን ጉብዝናዬ ምናምን father ነው ባህሪ። መልክ ግን ወደ እናቴ ሄጃለሁ። ግን ያ ለዛ እኮ ነው ቆንጆ ነኝ ምናምን። Mother በጣም ቆንጆ ናት። Mother ጎንደር።
የት ነበር ያሸነፈችው? ጎንደር? ጎንደር።
አዎ፣ ጎንደር የቁንጅና like በጣም የምትገርሚ ነሽ። የቁንጅና በጣም እናቴ አልማዝ ትባላለች። እናቴ ያው በህይወት የለችም። በእንጀራ እናት ነው ያደግኩት። አልማዝ አስፋው ትባላለች። በጣም ጎንደር አሉ ከሚባሉ ቆንጆች፣ ያው ትንሽ እናቴን እመስላለሁ እንጂ እናቴ በጣም ቆንጆ ናት። ወንድሞቼ ነው እሷ more፣ ወንድሞቼ ውጭ ናቸው። ወንድሞቼ ነው የምትመስለው more ትንሽ።
ቁንጅና ውድድር አሸናፊ ከሆነች ለቁንጅናዋ ግልጽ ነው።
አሸናፊ።
እንግዲህ ስለ አባትሽ ስለ ነፃነትሽ፣ ስለ አስተዳደግሽ፣ በደንብ ማንነትሽን ስለመገንባት ስናወራ አንቺ ላይ ትልቅ አስተዋጽኦ ያለው አቶ ታደሰ አባትሽ ነው። እንግዲህ በተመልካቾች ፊት መውደድሽን ብትነግሪው፣ ባሳለፍነው ሳምንት በዓለም አቀፍ ደረጃ የአባቶች ቀን ስለነበረ አክብሮትሽን ብትነግሪው፣ ጥያቄም ካለ ቢጠይቅሽ እንወድ ነበር። ነገር ግን ከሀገር ውጭ ነው አይደለ? ስለዚህ መልእክትሽን በዚሁ ማስተላለፍ ትችያለሽ።
አቶ ታደሰ ገብረስላሴ ወልደ አረጋይ ማለት እናት ባስፈለገኝ ጊዜ እናት ሆነህ፣ አባት ባስፈለገኝ ጊዜ ሁለት አባት ሆነህ፣ ልጅህ ኃይለኛ ናት፣ ልጅህ ተደባዳቢ ናት ቢባል፣ ልጅህ አስቸጋሪ ናት፣ ልጅህ ግን ጎበዝ ናት፣ ልጅህ ያንን ሁሉ ትተህ no ልጄ የኔ ልጅ ጎበዝ ናት፣ ባህሪዋን ችግር የለም ብለህ ባህሪን ሁሉ ይችላል ለዚህ አድርሰኛል። በጣም በጣም ነው የምወድህ፣ በጣም አከብርሃለሁ። እድሜና ጤና ይስጥልኝ። ህይወቴ ካላንተ ባዶ ነው። በቃ የምር በጣም ነው father የምወድህ። በጣም ከባድ ነው። Father እወድሃለሁ።
ደስ ይላል። እንግዲህ ባለበት አክብሮታችን ድረስ አገላለጽሽ ደስ ይላል። ታስለቅሽ ትንሽ ነበር የቀረሽ።
ብገፋ አስለቅስሻለሁ። ለዛ ነው አባቴ፣ የኔ አባት በጣም ልጅ ሆነን አንድ ይችል ልበልልሽ፣ ልጅ ሆነ ማለት ነው በእንጀራ እናት ነው ያደግነው። እንጀራ እናቴ ጥሩ ሴት ናት። እኔ እንደዚህ ጥሩ እንጀራ እናት በዚህ አጋጣሚ በነገራችን ላይ መናገር ልፈልግ ይችን ፍቀጅልኝ። ጥሩ እንጀራ እናት የማውቀው እሷን ነው። ልጅም የላትም። ጥሩ ጥሩ እንጀራ እናት ነው። አሜሪካ ነው እሷ የምትኖረው። በጣም እስካሁን ድረስ relation ኣችን በጣም አሪፍ ነው። ሁለቱ ተለያይተዋል፣ ግን በጣም ነው የምወዳት። ነገር ግን father ይኸውልሽ ምን ያደርገናል መሰለሽ፣ እሷ በኋላ high school ስንገባ እሱ like ሆቴል እየኖረ እሷ መኖሪያ ምናምን እንትን ስንል ሆቴል ነው ብዙ life ኣችን ብዬሻለሁ። ልክ እሱ ጋር እረፍት ስንሄድ ምን ያደርገናል? ይወስድና like ህፃን ሆነን የእሱን part ላስ እንትን ባኞ ቤት ይኸውልሽ እናት የለንም። አሁን ህፃን ምንድን ነው like ህፃን ልጅ ህፃን ከቤተሰቡ ጋር attachment ያለው ይታወቃል። እናት ብትሆን ትወስድሻለች፣ ታጥብሻለች፣ ልጅን አለ አይደለ እንትን ትላለች። እና እኔና እህቴ ሌሊት ይመጣና ከስራ ደርሶ ሲመጣ ይቀሰቅሰንና የሻወር ባኞ ቤት እሱ ራሱ ነው የሚያጥበን። በጣም የሚገርምሽ ለአቅመ ሔዋን ስንደርስ እንዲህ ማፈር እስከምንጀምር ድረስ አባቴ ነበር የሚያጥበን። ይህን ሌላ ቦታ አላወራም። ከዛ የሆነ ሰዓት እንዲህ እንዲህ ስንል አቆመ በቃ። አሀ እነዚህ ልጆች አደጉ። የዛን ያህል አዎ። የአባት ደግሞ ታውቂያለሽ፣ ልጅ እንደ ልጅ ነው፣ ሁልጊዜ ልጅ ነው የሚያይሽ እና complete እንደዛ አይነት አባት የለም። ፀጉራችንን እያበጠረ እንደዛ አይነት አባት እንደ አባቴ እኮ grace ሱፍ አድርጎ ምናምን እኮ ከትልል ምናምን grace ያለው አባት ነው። እና በጣም የዚህን ያህል ነው ለአባቴ ያለኝ እንትና በጣም ከባድ አባት ነው። በጣም ፍቅር የሆነ አባት ነው። ከዚህ ፍቅር የሆነ አባት እንዴት ጥላቻ ልማር እችላለሁ?
ትክክል። እድለኛም ነሽ ከእንደዚህ አይነት ቤተሰብ በመውጣትሽ ደስ ይላል በጣም።
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እንግዲህ ቀሚስ ለብሰሽ አታቂም። ቅድም ስለ ማንነትሽ ነበር እያወራን የነበረው። Style ም ዝም ብሎ የሚመጣ ነገር አይደለም። እንደውም የተወለድሽውም ጎንደር ነው። ግን ወደዚህኛው style እንዴት መጣች?
እንዴት መጣች ማለት like እናቴ ልጅ ሆኜ ነው የታመመችው ብዬሻለሁ። Like ጎንደር ነበርን። Father ጎንደር ሄዶ ነው ያገኛት እናቴ። ጎንደሬ ነች እሷ እና እሱ የአዲስ አበባ ልጅ ነው። So like እዛ ሄዶ ሆቴል ላይ ነው። ለዛ ነው ሆቴል የተወለድነው። ወዲያውኑ አጠዳደፉት። ከዛ በፊት ግን እናቴ የባል አላት፣ like የትምህርት ቤት boyfriend አላት እና በኋላ ግብታ like አያቴ በጣም ኃይለኛ ነበር እና እናቴን በጣም ይወዳታል። Like በቃ የሆነ life ዋ ውስጥ የሆነ በቃ የሆነ የቤተሰብ ምናምን እንትን አለ short ሳደርገው divorce አደረገች ሴት ነች። ይህ በጣም የሚገርም family ታሪክ ነው ያለ። አባቴ ከዛ በፊት ልጅ አለው። ከዛ በፊት ሌላ life ነበረው። እሱም divorce፣ ሁለቱም divorce ላይ ተገናኙ ባጭሩ። ከዛስ divorce ላይ ሲገናኙ እናቴና ቆንጆ ናት እንዴ፣ father ደግሞ እንዴት ያልፋታል እንዴ? ወዲያው ነው ሁለተኛ ነች ብዬሻል፣ ማነው አንደኛ ነው የወጣችው ብዬሻል። ስለዚህ ወዲያውኑ ነው ወደ ትዳር እንደሄዱት እየሰማሁ። ስለዚህ የተወለድን እኛ እዛ ተራራ ሆቴል የሚባል ጎንደር ተራራ ሆቴል ነው የተወለድነው። ተራራ ሆቴል ነው ወለድ አዎ።
እሱ ሆቴል አለ አሁን?
እንደውም አጎቴ የሚገርምሽ አጎቴ ከአሜሪካን አሁን ቅርብ ቀን መጥቶ ነበረ። He wanna buy እሱን ሊገዛ ፈለገ። ስለዚህ ቢገዛው ታሪካዊ የእናቴ ወንድም ነው።
ታሪክ ስላለው።
በጣም ትንሽ ወንድሟ ነው። So ሊገዛ ይችላል። ታሪካዊ ነው አለ አሁንም። ከዛ ተራራ ሆቴል like ተራራ ሆቴል ስንወለድ እዛው mother እንትን ትላለች። Father እንደገና ይቀየራል። አዲስ አበባ ሲመጣ አዲስ አበባ እሷ ጋር like እሷ ልጆቼ ብላ አያቷ የጎንደሬ ነች ብቻ አያቷ ቤት እንኖራለን። ስለዚህ እሷ ስራዋ እንትን ስላለ እስክትቀየር ምናምን ሲባል እናቴ መሀል ላይ ታመመች። ስትታመም አባቴ እየመጣ ነበር የሚጠይቀን እየመጣ። ከዛ አባቴ ያኔ እኔ 4 ዓመቴ ነው፣ መጣ። አባቴ መጣና ትዝ ይለኛል። አባቴን በጣም ነው የምወደውና ሕፃን ሆኜ ገና ሲመጣ ደስ ይለኛል father ን ሳየው። ለምን ወስዶ ልብስና ጫማ ይገዛልናል። ከዛ ወሰደና ልብስና ጫማ ሊገዛልን sister ና እኔ፣ sister ዝም ብላ የሆነ ቀሚሶች ምናምን ትመርጣለች። እኔ ሾፍ ሳደርግ ቁምጣው ምናምን እና mother ም ነፃ ነው like እስከዛ በፊት ያለው እንደ ቁምጣና ምናምን መረጥኩ። ያኔ ነው የሚለኝ ቁምጣና ኳስ መረጥኩ። ሳይ ቁምጣ ነው፣ ቁምጣ ከድሮም ጀምሮ ቁምጣ እንደውም በአንቺ show ላይ ነው እንደዚህ የወጣው ክረምት ስለሆነ እንጂ ቁምጣ በጣም ወዳለሁ። ቁምጣና ከላይ ምናምን በዛው ነገርኩሽ። አባቴ የሚጫን አይደለም። ከዛ አባቴ ወደዚህ አመጣን። ከዛ አባቴ ምርጫሽ ላይ አይገባም። ሁልጊዜ የምትፈልጊውን ጫማ አባቴ እንዲገዛልሽ ጎበዝ መሆን አለብሽ። ስለዚህ ሁልጊዜ ትምህርት ላይ ከደፈንሽ ጫማና ልብስ ይገዛልሻል። ስለዚህ እኔ ሁልጊዜ ነፍሴ እኔ በጣም ደፋኝ ነኝ። የቤት ውስጥ እኔ ነኝ የቤቱ ጎበዝ። ስለዚህ ሁልጊዜ ጫማና ልብስ ይገዛልኛል የምፈልገው አለቀ። አባቴ እንትና የፍቅር የሆነ አባት እኮ ነው።
Style ኡ በዚህ
Style ኡ በዛ ነው። ከዛ hip hop ላይ ገባው። ከዛ day party መሄድ ጀመር። Day party ስንሄድ እንዴ የምናየው እኛ ራፐሮችን ነው። Rap style ኡ ያኛው በቃ more እኔ በጣም ራፕ
እንደውም ካመጣሽልኝ አይቀር ልጅ ሆነሽ እቃቃ የምትጫወቹ ሆቴል ውስጥ ስለሆነ የተወለድሽው ፈረንጆች ጋር ነበረ። ከዛ ደግሞ እዚህ መታችሁ ደግሞ ፓርቲ ምናምን ትወጡ ነበር፣ ራፐሮች ታያለሽ። አንድ የውጭ የምትወጂውን ወይ የምታደንቂውን አንድ ራፕ ብናደርግ ደስ ይለኛል።
እሺ፣ የውጭ I dream full the mama pops mixed with the chain reminisce prop set off six let off gas let off I speak calm youngster and push like just screechy down booyah who ya know rocks Prada like pop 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 pop። ኧረ በእናትህ በእናትህ። ፓትዋ ጃማይካ Mama pops mixed with the chain reminisce whiskey prop set off gas እንትን ነው በቃ ፓትዋውን ትንሽ ፋክሲ ብራውን ፓትዋና slang ኡን ትቀላቅለዋለች እና I like her።
ወደ ልጅነት ጊዜሽ የተመለስሽ ይመስለኛል።
የቅድም ያልኩሽ የኪም ትንሽ ብለናል። ኪም ሊል ኪም ነች። ሁለቱ ለእኔ ትልቅ አስተዋጽኦ አላቸው። ምክንያቱም ልጅ ሆኜ እኔ እነሱን ነው like ከዛ ኒኪ መጣች። Like ኒኪ ላይ already ተደራርሻለሁ። ገባሽ አይደል? እነሱ ግን ልጅ ሆነሽ እነሱን ነው የምታየው። ስለዚህ ኒኪም እንደዛ እነሱን እያየች ነው የመጣችው እና like በቃ ሁለቱ ለእኔ የ hip hop እንትን ላይ ተጽዕኖ አላቸው። Definitely.
ደስ ይላል በጣም። እንግዲህ አዲስ አበባ ከመጣችሁ በኋላ መስቀል ፍላወር ነበርሽ።
አዎ፣ መስቀል ፍላወር።
ልጅ ሆነሽ ዲጄ መሆን አትፈልጊም ነበረ። ምናልባት መስቀል ፍላወር ነው ይሄ ልጅ ሆናችሁ የምትሄዱበት ፓርቲ ነው ወይስ ሌላ ምክንያት አለ? ምክንያቱም ልጅ ሆነሽ ዲጄ መሆን አትፈልጊም፣ ዩኒቨርሲቲም ገብተሽ ተምረሽ ነበረ እና ዲጄ
ዩኒቨርሲቲ አንድ አመት ማለት ነው የቆየሁት። አንድ አመት ዩኒቨርሲቲ አንድ አመት ቆየሁ። ከዛ ወጣው። ከዩኒቨርሲቲ እንደወጣው ከሰፈር ልጆች ጋር ነው የምትዩ። ምክንያቱም እኔ ዩኒቨርሲቲ እንትን ምንድን ነው high school 16 ነው የጨረስኩ። ዩኒቨርሲቲ 17። ከዩኒቨርሲቲ ከኛ batch ላይ ለዛውም እኛ አሜሪካን ነን ከነበር እኔና አንተነህ የሚባል ልጅ አለ። እኔ እሱ ልጅ አሁን የት ዶክተር አንተነህ ከሆንክ ይመስለኛል ይጨረሰ ይመስለኛል። እኔና እሱ ግቢ ውስጥ እንራወጥ ነበር። ጨዋታ አልጨርስ ብለን ማለት የ high school feeling ኡ ምናምን የሆነ ስንሮጥ የሆነ ካፌ ስንሄድ ድድድድ እያለ የሆነ አላ ልጅነቱ በዛ time ላይ አስቢ ተመልሼ ከጓደኞቼ ጋር ምንድን ነው እቤት ውስጥ እንዴት ገባቢያለሽ? የ dorm ህይወት ለምደሽ የራስሽ ኑሮ ለምደሽ እንዴት ብለሽ አንዴ sister ጋር እኖራለሁ፣ አንዴ አንዱ ጋር እኖራለሁ። ምንም ልስማማ አልቻልኩም። በጣም የሚገርምሽ ቶሎ ወጣሁ ከቤት። በቃ like አንድ ሰሞን አንድ 6 ወር እንደውም የት እንዳለው ቤተሰብ ራሱ አያውቅም። በራሴ ነው መኖር የጀመርኩት። ምናምን ራሴ በቃ የሆነ ብቻ ከባድ ነበር የሆነ ጊዜ ነበረኝ እና በዛ ሰዓት ላይ ይመስለኛል እንትኑ የመጣው ከዚህ ልክ በተለይ 20 ላይ ስገባ ቆም ብዬ ማሰብ ጀመርኩኝ። የዛ ሰዓት ላይ ችግር የለብኝም፣ እዛ እጫወታለሁ፣ እዛ ማታ እንደፈለግኩ መሆን ትችያለሽ፣ የትም መሄድ ትችያለሽ ምናምን። ግን የፒያሳ መዋል ስጀምር ነው በራሴ የእንትን ወንድሜ ትምህርት ቤት ምናምን እያለ የሚልክልኝ ብር ነበረ። በዛ ቪዲዮ ቤት ከፈትኩ። ትዝ ይልሽ እንደሆነ 2000 መጀመሪያ ላይ ቪዲዮ ቤት ብርቅ ነበር። ታስታውሻለሽ? የትንሽ ቪዲዮ ምናምን ምናምን እኔ ደህና 600 ብር ምናምን ፒያሳ ላይ ትዝ ይለኛል ተከራይቼ ትምህርት ቤት ዩኒቨርሲቲ ቀጠልኩ ብዬ ዩኒቨርሲቲ እማራለሁ እያልኩኝ ብር እየተቀበልኩኝ እኔ ቪዲዮ ቤት ነው የምንውለው። ስለዚህ ቪዲዮ ቤት እናድራለን፣ ቪዲዮ ቤት እንውላለን ምናምን እና የዛ ሰዓት ላይ ነው ይሄ እንትን የጀመረው የዲጄነቱ stuff። Edit ማድረግ ጀመር። ኮምፒውተር ገዛ። ኮምፒውተር ምናምን ብርቅ ነበረ ምናምን እና በቃ እና ይመጡና ይኸውልሽ CD burn ያደርጋሉ እኔ ጋር። የዛ ሰዓት ላይ CD burn ሲያደርጉ እኔ ብዙ ፋይሎች ያዝኩኝ ኮምፒውተር ላይ። ዲጄዎች እኔ ጋር ነው ዘፈን። የዛ ሰዓት ላይ ዘፈን ራሱ እንደማውቅ ያወቅኩት የዛ ሰዓት ነው። ይመጣሉ፣ እኔ ጋር ይጭናሉ። ይሄን አድርጊ ሲዝ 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 እኔ ልክ Library, thank you, music library አለኝ።
Library ያደረጉሻል።
So እኔ ወደ ዲጄነቱ ለመግባት እየቀለለ ይመጣ። እኔ ግን ዲጄ ስሆን digital DJ ነኝ። እነሱ ሲዲ ግማሾቹ ሲዲ የሚያጫውቱት time ላይ ነው። እኛ ደግሞ ልክ ስንመጣ virtual ይዘን መጣን። ቀለለ። ምክንያቱም ነገርኩሽ ህይወቴ ኮምፒውተር ላይ internet access like Yahoo ምናምን ቀድሜ እኮ Yahoo ቁጥር ወይ የ Western ቁጥር የሚላክልኝ በ Yahoo ነው። የኢንተርኔት access ኤ እኔ ቀደም ያለ ነበረ። So that's the reason ያ ነው።
ያኔ እንግዲህ ሳትፈልጊ ከዛ በሆኑ አጋጣሚዎች ሙያውን የተቀበልሽ በጣም የምትኮሪበት በጣም የምትወጂው ነው ወይስ?
አዎ፣ እኔ ስራ ለማግኘት ይሄ ነው እኮ ሰው ያሳወቀኝ እኮ ዲጄ ሊ
መኖር ትችያለሽ ዲጄ ሳትሆኝ ከዚህ በኋላ?
የትም እሱ እንኳ ጥያቄው ትንሽ ይከብዳል። ለምን ዲጄ ሊ የሚለው ስም ከዚህ በኋላ ማርስ ላይ እንግዲህ አልታወቅበትም። ማለት ማያውቁኝ የማርስ ሰው ነው። መቼ ኢትዮጵያ ሕዝብ በጣም ነው የምወደው እና ማለት ዲጄነቴ ሳይሆን in a sense ሙዚቃ ካለ ሙዚቃ መኖር ይከብደኛል። ዲጄ ሊ ሳትሆኝ ኑሪ አረ ነው የኛው አሁን የምመልሰው አይመስለኝም። ያኔ ምናልባት መንፈሳዊ ከሆንኩ ልተወው እችላለሁ። እሱን የመንፈሳዊነቱ ካሸነፈኝ ምንም ለፈጣሪ ብዬ የማልተው ነገር የለኝም። በፈጣሪ ግን ካለ ሙዚቃ እንደዛም ሆኖ ካለ ሙዚቃ መኖር ግን አልችልም።
እሺ፣ የኛውን ጥያቄ ምናልባት ጎንደር ስንሄድ ተራራ ሆቴል ያኔ ድጋሚ ጠይቄሽ ትመልሽልኛለሽ።
በጣም መልሳለሁ፣ ደስ ብሎኝ።
በተለያዩ ሚዲያዎች ስለ የምትነሺው አወዛጋቢና ዲጄ ሊ ይባላል። አንቺም አወዛጋቢ ንግግር ደስ እንደሚልሽ ስትናገሪ ሰማሁና አንድ አወዛጋቢ ንግግር አሁን መናገር ብትችይ በጣም ደስ ይለኛል።
አወዘጋገቡን አንዴ አንድ ቺ ላንቺ ላጫውትልሽ። እቺ ራሷ ትምህርት ቤት ቀለም ነኝ ብዬሻለሁ። ጎበዝ ተማሪ ነኝ፣ ግልጽ ነው። የጎበዝ ተማሪዎች ከ1 እስከ 3 የወጡ የ class የ class የ class ተብለው ወጣን። ጎበዝ ተማሪ ብዙ ጊዜ like ምንድነው ደብተሩን ይዞ የሚሄድ፣ ሲሄድ ተጠንቅቆ ምናምን አይነት ነው የነበረው። ስለዚህ እኔ የሚያጋጥሙኝ እንደዛ ናቸው። Like ፈታ ያለ ምናምን የረባሽ ምናምን ቀውጢ በቃ ራስ ኮርጄ ምናምን የሚለው ነው። አሁን ምንድነው እኔ ከዛ ከተውጣጡት አዳራሽ ውስጥ ነው የትምህርት ቤቱ ምናምን ተብለን ከሌሎች ትምህርት ቤት ጋር ልንፎካከር፣ ከዚህ ደግሞ ምርጥ ይውጣ ተብሎ አዳራሽ ውስጥ ወጥታችሁ አስተምሩ ተባለን። እኔ በህይወቴ ሙሉ ካልተለየሁ እኔ ሰው ሁሉ የሚወደውን አልወድም። Like ሰው የሚለውን ሙዚቃም እንኳ ስመርጥ እዚህ ጋር ያችን point እመጣለሁ። ሙዚቃ እንኳ ስመርጥ ሰው ገና ሳይገባው እንዲገባው አድርጌ ነው ሰው በጣም ሲደምጠው መውጣ። እዚህ ላይ ተማሪ ሁሉ እየወጣ ሲያስረዳ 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 have to be different፣ መለየት አለብኝ። ማወዛገቡ ልነግርሽ ነው ከልጅነት ነው። እና ልክ ወጣሁልሽና ያ ሁሉ ተማሪ ምናምን ጸጥ ብሎ ምናምን አስተማሪዎቹ ምናምን ክብሮ ናቸው ምናምን። ገና እንደወጣው ገና ካካሄዴ ገና ነጠር ነጠር እያልኩ ሲሄድ ተማሪው በሳቅ፣ እንግዲህ ጎበዝ ተማሪ ማሳቅ በጣም ከባድ ነው። ከዛስ ወጣ አልኩና እንደዚህ እንደዚህ አድርጌ ምናምን ነገር pay attention አልኩት ተማሪውን እንዳስተማሪ። በቃ ሞተ ደከመ በቃ እና ሲጨርስ ምናምን እንዳስተማሪ እና ብዙ ጊዜ like እኔ ብዬው ሳይሆን ልሁነው ብዬ አይደለም ማወዛገበው፣ ራሱ በራሱ time ላይ የሚመጣው እንትን ምላሼ ራሱ ገና ልሰጠው የምችለው ነገር አወዛጋቢ ነው የሚሆነው። ስለዚህ ለየት ማለቱ ነው እኮ ሌላውን የሚያወዛግበው፣ ለየት ማለቱ ነው። አዎ፣ ለየት
ቆንጆ መልስ ነው። አራዳ ማለት ምን ማለት ነው? በተለይ የሆነ ስንኞች ላይ ሰምቻለሁ ያንቺ
አራዳ እሳቱን አንድዱት። ለእኔ አራዳ አራዳ ለእኔ አራዳ የአራዳ ልጅ ነኝ ምናምን ብሎ ያቀራራም። አንደኛ አራዳ እኮ አይልም። አራዳ ነኝ እንደ አራዳ ነኝ ካለማ ይበላል። የአራዳ ልጅ ነኝ ከሌ አራዳ ልጅ ነው ሲሉት ኧረ እኔ ነው የሚለው። የአራዳ ልጅ አለ አራዳ አይኮፈስም፣ አይወጣም ወደፊት። የአራዳ ልጅ ከኋላ ሆኖ ምንድን ነው እንዴ አራዳ እኮ ነው አራዳ የሆነ time ፈልጎ የሆነ ተጠቃሚ ይሆናል። Time ፈልጎ ተጠቃሚ ሲሆን ግን ብቻውን አይበላም፣ ያካፍላል፣ ይረዳል። ከዛ ውጭ ደግሞ የፍቅር ሰው ነው። ላሽ ይላል። ከኋላ እንዲህ ከጎንሽ ጓደኛ ሆኖ ኧረ አራዳ አይወጋሽም። ያም ያሸንፈዋል። ለምን? የፍቅር ሰው ስለሆነ። ባይፈልግ ላሽ ነው የሚለው። አራዳ ነኝ ብሎ ግን ደረቱ አይልም። የአራዳ ልጅማ ከኋላ እኮ ነው የሚጫወት እንዴ ብለሽ አላሰብሽው። That's አራዳ ለኔ ያ ነው አራዳ ልጅ።
እሺ ልዬ፣ በጣም አመሰግናለሁ። በስራዎችሽ በተለይ ደግሞ በ confidence ሽ፣ በራስ መተማመንሽን በጣም የሚያደንቅልሽ፣ በጣም የሚወድልሽ እንግዳ አለኝ። እንደማገናኛችሁ አያውቅም። ለስራ ብዬ ነው የቀጠርኩት።
Oh, really?
ስለዚህ አንቺ እንዳለሽ አያውቅም። አንቺ እንደሚያገኝሽ አያውቅም።
ኧረ ተይ።
አንቺን ማግኘት ነበረ ትልቁ ፍላጎት።
እና ልደበቃ። ደስ ይላል በጣም።
እሺ።
Wow፣ ደስ ይላል በጣም። ግን ለምንድን ነው ጊዜው ያለ ጊዜ እንደዚህ የሆነው? ግን ለምንድን ነው?
መጣ። ዳንዬ፣ ተገናኝተናል እና በዚህ ጋር እየመራክ ነው። ና፣ መሬት ነው፣ ገደል አትገባ። እሺ፣ ደህና ነህ አይደል? አላስጠበቅኩም አይደል? ሌሎች የማናግራቸው ሰዎች ስለነበሩኝ ነው። አሁን ካሜራ test እናደርጋለን።
እንደዚህ ሆኜ።
ካስቱ ተሸፍኖ ነው እና ለዛ ነው።
ይፈራል ግን ጨለማ።
ዝግጁ ነህ?
አዎ፣ ዝግጁ ነኝ።
ክፉ ሰው ነሽ አንቺ። ኧረ በስመ አብ፣ ኧረ በስመ አብ። እንዴት ነው እባክህ? ክፉ ሰው ነሽ።
ዳኒ።
እንዴት ነህ? What's up? እንዴት ነህ? ደህና ነህ? እንዴት ነህ? አበስል የት ጋር ነው የሚቀመጠው? እዚህ ነው ጭራሽ።
እፈራታለሁ።
አይ ነው።
ንገራታ።
ቀለበት እንዳዘጋጃ ቀለበት ማዘጋጀት ነበረብኝ።
በጣም ነው የሚወድሽ፣ በጣም ነው የሚያደንቅሽ። በተለይ confidence ሽን በጣም ይወደዋል። ከዚህ በኋላ እኔ ላወራ አልችልም፣ አንተ አውራ።
በጣም ማለት አስደንግጣችሁኛል። ምክንያቱም አልጠበቅኩም እንደዚህ ዲጄ ሊን አገኛታለሁ ብዬ። በጣም ነው የምወዳት። በጣም big respect አለኝ። Plus ደግሞ ያው አይታችኋል፣ ብዙ ነገር ተብያለሁ። ዲጄ ሊን በጣም ነው የምወዳት ስል ያው ግን በጣም ደስ ጠፋብኝ።
Dimple አለው አድማጮች፣ dimple አለው።
ሊ እንደሚወድሽ ምናምን በ social media ተናግሮ ነበር። የመመልከት እድል ነበር?
አዎ። ማለት ሰዎች ይልኩልኛል፣ like ልከውልኛል።
አይተሽው ነበር?
So appreciate አድርጌያለሁ፣ ግን እንደዚህ አይቻለሁ፣ ግን የሌላ ሰው ስልክ አላነሳም ነበረ direct እንዳያገናኙኝ።
ሊያገኝሽ እንደሚፈልግ ታውቂ ነበር?
ስለዚህ አንቺ ክፉ ነሽ አልኩሽ። ለዚህ viral ነበረ ቲክቶክ ላይ። ስለዚህ እኔ አሁን ሰዓት ላይ አይደለም ማግኘት ያለብኝ ይሄ ልጅ አልኩና ትንሽ ግን ቁመት እስኪ ብድግ በል እባክህ።
ይበልጥሻል።
እበልጥሃለሁ አይደለ?
እና አዎ እንዴ በጣም የምትሰራቸው ስራዎች ከዚህ ከፍቅሩ ወጣ ስንል He is በጣም የሚገርመው የቆራረጠ የሚሰራቸው።
ጎበዝ TikToker ነው።
ከዛ በፊት እኮ እኔ የእሱ እንትን አቀርብለት ነበር። ቲክቶክ የሚል ፕሮግራም አለኝ ሬዲዮ ላይ እና አቀርብለት ነበር። ምን አይነት ልጅ ነው? Like ለምሳሌ ጸደኒያን ስናዋራት like ጃኒ ራጋን ወይ like ሊል ኪምን ሊያዋራት፣ ኒኪ ሚናጅን ሊያዋራት ይችላል። በሙዚቃ ሙዚቃዊ እንዴት ሆኖ ነው የሚሰማል ነበረ።
ጎበዝ editor ነው አይደለ? አዎ።
እስኪ የማውራት እድሉ እንስጠው ደግሞ ሰው ሁሉ እንደ ወንዱ እኮ ሳያወራ።
እሺ፣ ከዛ በፊት ምን ብዬ እንደጠራውክ ለተመልካቾች ንገራቸውና እንጫወታለን። ምን ብዬ ነበር የጠራውክ?
ስራ እንዳለ ነበር የማውቀው እና እዛ ስራ አለ ብላ ስትደውልኝ እሺ እመጣለሁኝ አልኩኝ። ከዛ አልጠበኩም።
አዎ፣ በምንም ምክንያት እንዳይጠረጥር በግል ስልክ አይደለም የደወልኩለት፣ ባሻም የቢሮ ስልክ ነው።
ራሱ ከ interview በኋላ ብዙ ሰዎች ጥያቄ ሲጠይቁኝ ያው of course አንድ ቀን አገኛታለሁ እላችኋለሁ እና live ም የትም ነገር ላይ ስገባ ዲጄ አገኛት ነው የሚሉኝ እና አሁን ስሜ ተቀይሮ ያው ዲጄ ሊሆናል።
እውነት ነው።
ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። እኔ ሀና ማርያም ነኝ። ዛሬ እንግዲህ ከሬዲዮ ፕሮግራም ትሰራለች፣ ራፐር ናት፣ music producer ናት፣ እንዲሁም ደግሞ በጣም የምንወዳት ዲጄ ናት። ከዲጄ ሊ ቆይታ እያደረግን ነው። እንዲሁም ደግሞ አድናቂዋና ወዳጇም ጎበዝ TikToker ዳንኤል ካሳይም አብሮን አለ። እንግዲህ ሲያወሩ ሲጫወቱ አብረን እየተጫወትን ካፍታ ቆይታ በኋላ ስንመለስ የምትመለከት ይሆናል። ከአለላ ሾው ጋር አሁንም አብራችሁን ቆዩ። መልካም ጊዜ ይሆንላችሁ።